አገሩ ቀውስ ውስጥ ነው ያለው። በጣም ብዙ ግጭቶች አሉ። የውጭ ጣልቃ ገብነት እንደሚነግሩኝ አለ፣ visible ነው ነው የሚሉት። መፍትሄው ምንድን ነው ተብሎ ሲነሳ ጠቅላይ ሚኒስትር አብይ እነዚህ የ1960ዎቹ ትውልዶች ባዮሎጂ እስኪወስዳቸው ድረስ፣ በሌላ አገላለጽ ሲሞቱ ነው አገሩ ሰላም የሚሆነው ብለዋል። እንግዲህ እናንተ ትውልድ ማለት ነው። መፍትሄው ይሄ መሆን ይችላል።
አሁን ምንድን ነው መጀመሪያ ያነሳው መፍትሄው ምንድን ነው አልከው? ፕሬዚደንት ኢሳያስ የኤርትራ ህዝብ፣ የኤርትራ ሰራዊት ከዋና ጠላቱ ጋር ተሰልፎ ዋና ወዳጁ የሆነውን የህዝብ ኢትዮጵያ አይወጋም። መንቀላፋት የለብንም። ግን የኤርትራ ህዝብ ዋና ወዳጅ የኢትዮጵያ ህዝብ ነው። የኤርትራ ደግሞ ዋና ጠላት ፕሬዚደንቱ ናቸው። ስለዚህ ከዋና ጠላቱ ጋር ሆኖ ዋና ወዳጁን ኢትዮጵያን ይወጋሉ ብዬ አልገምትም። ጥንቃቄ እንኳ ቢያስፈልግ። ሁለተኛ ስለ ኢትዮጵያ ያልከው ህገ መንግስቱ restored መሆን አለበት። ህገ መንግስቱ ወደ ቦታ ማምጣት አለበት። የኢህአዴግ ድክመቶች የተባሉትም በኢትዮጵያ የተፈጸሙ ጥፋቶች ስለሆኑ የኢትዮጵያ ህዝብ መጮህ አለበት። የኢህአዴግ ድክመቶች ይታረሙልን፣ እንዳይደገሙ
ብሎ
የኢትዮጵያ ህዝብ መነሳት አለበት። መነሳት መነሳት።
ስለዚህ ባዮሎጂ መፍትሄ ይሆናል።
እና ይሄ ይዘው ከተሳ ህገ መንግስቱ ምናምን biological የሚለው አመለካከት በባዮሎጂ አይገደልም። ሰው ነው የሚገደለው። ወይ በባዮሎጂ ይሁን ኬሚካል ይሁን ጥይት ይሁን ሰው ነው እንጂ የኢትዮጵያ አመለካከት ኢትዮጵያ ገብቶበት የነበረ የዲሞክራሲና የልማታዊ የዓለማዊ ክብር በማንም በምንም አይነት አይቀለበስም።
የ17 ቀን የታህሳሱ ስብሰባ የኢትዮጵያን የፖለቲካ የላይኛውን የፖለቲካ ኃይል ቅድም እንዳሉኝ አድርባይ፣ የኢህአዴግን ማለት ነው፣ አድርባይ፣ አቅም የሌለው ወዘተ ብሎ ደረጃ ሰጥቶታል።
ዋናው የላይኛው አመራር።
የላይኛው አመራር።
ይሄ ኪራይ ሰብሳቢ፣ አድርባይ፣ አቅመ ቢስ ሶስት።
አሁን በግልም ግምገማዎች ነበሩ ይመስለኛል። እና አሁን ያለው ኃይል፣ ስልጣን ላይ ያለውም ኃይል ያኔ ፖሊት ቢሮም ውስጥ ማዕከላዊ ኮሚቴ ላይ የነበረ ነው። ምንድን ነው፣ አቅም የሌለው ነው ወይስ አድርባይ የነበረ ነው በግምገማችሁ? ወይም አሁን እርስዎ የትኛው ላይ?
የኔ ነው ነገር እንጂ።
የእርስዎን ይንገሩኝ። አሁን ምን ስልጣን ላይ ያለው ኃይል የትኛው ረድፍ ላይ ነው የሚወድቀው?
እኔ የኢህአዴግ ድክመቶች ድክመት ናቸው። ድክመት ደግሞ ሰነፍ ሰው ድክመትን capitalize እያደረገ ነው ለመኖር የሚፈልገው። ምግቡ ድክመት ነው። ድክመት መፍታት ቀላል እያለ the easiest ድክመት መፍታት ነው። ይሄ በጠቅላላው externalization እና ድክመት ለቃሚ ነው በሙሉ ኪራይ ሰብሳቢ ነው እና ሶስቱም ያሉ ይመስለኛል። Structure ኡም ዋናው ኪራይ ሰብሳቢ፣ የላይኛው አመራር፣ አሽከሩ። አሽከር አሁን እየበዛ አሁን የኢትዮጵያ ኢኮኖሚ፣ የኢትዮጵያ ፖለቲካ for the first time in history commodity ሆነዋል። ገበያ ሸቀጥ ሆኗል።
እንዴት ማለት ነው?
እየሰጠህ ገንዘብ ወደዚህ ግባ ያደርግልሃለሁ፣ እንደሰማሁ ቤት ገዛሁለት ምናምን በገንዘብ ነው።
Political market place ነው።
በአፍሪካ number one political market place ኢትዮጵያ ነው። ሁሉም ጋር አለ። ግን highest amount በጣም ብዙ ገንዘብ ለፖለቲካ ግዢ የሚወጣው እኛ አንደኛ ነን።
በኢትዮጵያ በ27 ዓመት የኢህአዴግ የስልጣን ዘመን የአቦይ ስብሐት ነጋ ሚና ምን ነበር? ማለት ምን ምን ነበረ ስልጣኑ?
እኔ ስልጣን አልነበረኝም። በቃ እንደገባን ከኢህአዴግ ስራ አስፈጻሚ ያን ጊዜ ነው የወጣሁት።
ታዲያ ከኢህአዴግ ስራ አስፈጻሚ ከወጡ
ከዚህ በኋላ anyway በስልጣን አልነበርኩም። የመንግስት ስራ በ political party ም ዝቅ ያለ ነው።
ዝቅ ያለ ነው።
ማለት ቶሎ ነው የወረድኩት ማለት ነው። ከኢህአዴግ ስራ አስፈጻሚ ነበሩ፣ አባል ነበሩ፣ አባል ነበርኩ።
80ዎቹ
ከዚያ ወጣሁ። የ TPLF ስራ አስፈጻሚ ነበርኩ። ከዚያም ወጣሁ። ማዕከላዊ ኮሚቴ ገባሁ። ከዚያ በኋላ ያው
የስትራቴጂክ ጥናት ኢንስቲትዩት
በፖለቲካ ነው የምልህ ያለው። በፖለቲካ ላይ ጻፍኩ።
በመንግስት ደግሞ ማለት ነው።
ምርጫ አልገባም ብዬ ተራ ሁኜ የምታገለው ቴዎድሮስና አለቃ ጸጋዬ ነበሩ። ከፖሊት ቢሮ ተልከው መጡ።
ተልከው የመጡ ለማግባባት ነው።
ማለት ያው አይደለም። አሁን የማትወዳደሩ፣ ለመወዳደር የማትፈልጉ በጉባኤው ነው፣ ወደ ጉባኤ ሊቀርብ እኔ ጻፍኩ። እኔ ማዕከላዊ ኮሚቴ ሆኜ ከማገለግል ተራ ሆኜ የማገለግለው ስለሚበልጥ ለማዕከላዊ ኮሚቴ እጩነት አልቀበል፣ ትንሽ ወረቀት ነው። ስለዚህ ይሄ ነው። በመንግስት ያው ፓርላማ ነበርኩ። ከዚህ በኋላ AIP የሚለው Institute for Policy Strategy የሚለው Development የሚለው እዚያ ገባሁ።
የኢትዮጵያ ስትራቴጂክ እሺ፣ ይህን ያክል የረባ ስልጣን እንዳልነበሩት ነው እየነገሩኝ ያሉት። የመሀል ሀገሩ ፖለቲከኛ እርስዎን እንዲህ ያሉ አነስተኛ ስልጣኖች ላይ የቆዩ ሳይሆን በጣም ወሳኝ አድራጊ ፈጣሪ አድርጎ ነው የሚያስበው። ምክንያቱም ይመስሎታል?
አሁን ምንድነው በሚወስኑ አካሎች ካልሆንኩ፣ ወሳኝነት ከሌለኝ እንዴት ብዬ እንደሱ ሆናለሁ? እነሱ ራሳቸው መመለስ አለባቸው። እኔ የያዝኩት ለመወሰን የያዝኩት ወንበር የለም።
መቀሌ የመጡት 2010 ነው አይደል? ጠቅላይ ሚኒስትር አብይ ከተመረጡ በኋላ ወደ አዲስ አበባ ለመመለስ ነው የመጡት? ለውጡ አባሮት ነው? ለውጡን ሸሽተው ነው? ምንድን ነው ምክንያቱ?
ለውጡ general security ነው።
Insecurity ነው።
Insecurity እና እዚያ ሆኜም ልሰራው የምችል የለም። ስለዚህ የዘበኞቹም ወሰዷቸው።
ጥበቃዎቹ
ጥበቃዎች። ዋናም ነበረን። ዋናም ከለከሉን። Anyway
ምንድን ነው የተከለከሉ?
እንዋኝ ነበር ቤተ መንግስት።
Okay፣ ዋና።
የመንግስቱ ኃይለማርያም ኢዮቤልዩ ቤተ መንግስት።
የታችኛው ቤተ መንግስት።
መንግስቱ የሰራ መዋኛ አለ።
እዛም ዋና ተከለከላችሁ?
ተከለከለ።
በምን ምክንያት?
ምን አውቃለሁ።
ስለዚህ መቀሌ የመጡት insecurity ወይም የሰላም አለመኖር ስሜት ተሰምቶት ነው።
አዎ፣ ልትሰራም አትችልም። እዚህ ሁኜ እሰራለሁ ማለት አይደለም።
ጠቅላይ ሚኒስትሩን በግል አግኝቷቸዋል? ከዛ በኋላ?
ከዚያ በፊትም አውቀዋለሁ።
አይ፣ ጠቅላይ ሚኒስትር ከሆኑ በኋላ በግል።
አንድ 10 ደቂቃ አውርተናል።
ምን አወራችሁ?
ስለ ኢትዮጵያ ሁኔታ፣ ኢትዮጵያ ለውጣለሁ ለውጣታለሁ አሉ። ዴንግ ሺያኦፒንግ ምናምን አሉ። ያን ጊዜ መጀመሪያ ነው corruption የሚታገሉም መስለው ነበር። እኔ የ corruption ደጋግሜ ነው የምነግረው፣ የኢትዮጵያ ሕዝብ በዚህ ካልተነሳ ትልቅ የታሪክ ውርደት ነው። የኢህአዴግ ድክመቶች ባይኖርም እና በስልክም ለእንትና ፍጹም አረጋ ደወልኩለት፣ ሐዋሳ ነበሩ። እኔ ስራው የነበረው የ AIP ነው፣ የ strategic study እና የተጀመረ ነበር እና የመጣ እንግዳ ነበር ከኖርዌይ። ቀጠሮ ያዝክለት አልኩት ለፍጹም አረጋ። ፍጹም አረጋ ጸሐፊ አልነበረም? ራስህ አግኘው አለኝ። አገኘሁት። ለምንድን ነው ኢትዮጵያና ወያኔ አንድ አይደለም ምናምን ምናምን አልኩት። ያንን ትቼ ማለት ነው። ሰውየውን አግኘው ለማለት ነው እኔ የደወልኩለት። በኋላ እኔ ስራ ስለበዛብኝ አላስታውሰውም ምናምን አለኝ። ሰውየው እንዲያገኘው ነው ኦድላንድ
ማገናኘት ነው።
ለፍጹም ደውዬ ቀጠሮ ያዝለት፣ ይሄ ስራ ጀምረን ነበርና እንዳይቋረጥ
አሉት።
ምክንያቱ ኃይለ ማርያም ያገኘው ነበር።
በጠቅላይ ሚኒስትር አብይ ደብዳቤ ነው ከኃላፊነቱ የተነሱት ወይስ ራስዎ ኖት የለቀቁት ከኢንስቲትዩቱ?
የአብይ ደብዳቤ ነው። እኔ ራሴ አልለቀኩም።
በእሳቸው ደብዳቤ ነው። እና ከዛ በኋላ በምክትል ጠቅላይ ሚኒስትር ማዕረግ ጡረታው ተከብሮለት የእርስዎ እንደወጡ በጠቅላይ ሚኒስትሩ በአንድ መድረክ ላይ መናገራቸውን ሰምቻለሁ። ምክትል ጠቅላይ ሚኒስትር ነበሩ እንዴ? ያን ያክል ተገቢ ነው?
I don't know። የተሰጠኝ እንትን አለ፣ 744 ነው።
744 ምን ብር ነው?
ጡረታ።
744 ብር የጡረታ ደመወዙ?
አዎ። እስካሁን እየጠየቅኩ ነው፣ ግን እስካሁን 744። ይሄ ምክትል ጠቅላይ ሚኒስትር ነው የዋና ዳይሬክተር ነው አላውቀውም።
የ744 ብር የጡረተኛ ኖት አሁን
አዎ።
በቂ ነው?
በቂ አይደለም። ሰው እያገዘኝ ነው እንጂ በቂ አይደለም። 744 ምን ያህል?
እና ማለት እንዴት ተሰልቶ ነው 744 ብር? እንዴት ተሰልቶ ነው 744 ብር የሚሆነው? እና ለምንስ አልጠየቁም?
ጠይቄያለሁ እኮ አልኩህ። ይሄ ተሰጠኝና አልወስድም ብዬ ጠይቄያለሁ።
ማንን ጠየቁ?
መስሪያ ቤቱ።
የጡረታ ሚኒስቴር፣ የጡረታ መስሪያ ቤቱ ማለት ነው።
ያሻሽሉታል የሚል እንትን አለ ተስፋ።
ተስፋ አሎት?
አዎ፣ ምልክት አለው።
ማለት 744 ብር እርስዎ የመጨረሻ ደሞዙ ተሰልቶ ማለት በመምህርነት ዘመኑ ቀደም ሲል ባለፈው ሳምንት ፕሮግራማችን ላይ በጠቀስኩት የአስተማሪነት ዘመኑ በንጉሱ ጊዜ የነበረው ተሰልቶ ነው ማለት ነው 744 ብር የሆነው።
I don't know፣ አሰራራቸው ወደ ዝርዝር አላውቀውም።
ግን ደብዳቤ ተሰጥቶታል።
ደብዳቤማ ተሰጠኝ እኮ፣ ከእንትኑም አለ book።
አሁን በህወሓት ውስጥ ያሉት ሚና ምንድን ነው? እርስዎ?
ምንም የለኝም።
ምንም ሚና የለዎት? በክልሉ መንግስት ላይ ምንም ኃላፊነት የለብዎት?
የለኝም።
አይ ጡረታ እዛም ማለት እድል ካሉት ብዬ ነው።
ማለት ያው
በዛ በኩል እየጠቆምኩ ነው በእኔ ቤት።
የለ።
አቦይ ስብሐት ነጋ በጣም በጣም አመሰግናለሁ። ለ2 ሳምንት የቆየ ውይይት ነበረ ያነሳ የተወያየ ነው። በጣም ሰፊ የፖለቲካ ልምድ አለዎት። የኢትዮጵያ ፖለቲካ ውስጥ ትልቅ ሚና ካላቸው ፖለቲከኞች፣ ፖለቲካ ድርጅቶች ውስጥ አንዱ በሆነው በህወሓት ውስጥ የነበሩ ሰው ነዎት። ብዙ ጉዳዮችን ማንሳት ይቻላል፣ ግን ለተመልካቾች የተመረጡ ጥያቄዎችን ብቻ ነው ማቅረብ የፈለግኩት ጊዜው በጣም ስለሚወስድ ማለት ነው። በጣም አመሰግናለሁ ይህንን ቃለ ምልልስ ስለሰጡኝ።
እኔ ተራ አለኝ ብዬ አላምንም። ከእኔ ጋር የወጡም ተራ አላቸው ብዬ አላምንም። ተራው የኢትዮጵያ ሕዝብ ነው። የእናንተ ነው ተራው።
ምን ለማድረግ?
ማለት ኢትዮጵያ democratize ማድረግ፣ democratize አመለካከት፣ ይሄ ጠባብነትና ትምክህት እያሸነፈን ያለው፣ ሰው እያደነዘዝክ መዝረፍ፣ ዝም ብለህ ኪሱ ውስጥ ገብተህ አደንዝዘህ አይሰራም እኮ። አንተን የመሰለ ካልከው እኮ ሞተዋል። ሰው ገድለህ ትበላለህ።
ለትግራይ ጠባብነት አስጊ ነው አሁን።
አይደለም። ሪፖርት እኮ የ35 ቀን ጥልቅ ተሃድሶ ሪፖርታችን እኮ ይዘን ሄድን። አንዳንድ ምልክቶች አሉ።
አይ አሁን
አሁንም አሉ ምልክቶች። ጠላትም ባንዳ የሚባል አለ፣ እኛም አንዳንድ ምልክቶች አሉ። ከቁጥጥር ሊወጡ የሚችሉና የትግራይን ሕዝብ ሊያሰልፉ ፈጽሞ አይችሉም። Democratic nationalism የትግራይ inherent quality።
በጣም አመሰግናለሁ በድጋሚ። Thank you በጣም።
Thank you ይሶ።